ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ እዚህ እንደተለመደው የተለያዩ ጥንታዊ ጥበቦችን የምንነጋገርበት የዩቲዩብ ቻናል እንደሆነ ይታወቃል ማለት ነው። ዛሬ በትምህርት ፈጣን ለመሆን የሚጠቅመውን እጽዋት እና አዘገጃጀቱን እነግራችኋለሁ። Subscribe፣ share አድርጉ። ወደ ቪዲዮ እናምራ።
ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል።
በትምህርት ፈጣን ለመሆን ከእጽዋት የሚሰራ መፍትሄ በቀላሉ አዘጋጅተው የሚጠቀሙትን ፍቱን መክስተተ ምስጢር። አንደኛ የሚያስፈልጉት ማለት ነው የዕፀ ደብተራ ወይም ቀጠጥና አበባ፣ ሁለተኛ የዕፀ ዮዲት አበባ፣ ሶስተኛ የጊዜው አበባ። ፎቶ ላይ ማየት ትችላላችሁ። እነዚህ ማለት ነው። በጣም በጥንቃቄ የሚሰራ ነው ይሄ።
እነዚህን በትክል ድንጋይ ደቁሰህ በብርጭቆ ከሶስት ድንጋይ ላይ ከፀሐይ ላይ አድርገህ መልከ ኢየሱስን 49 ጊዜ ደግመህ ሲፈላ አንድ ቀን ጠጣ። ከአበው አባቶቻችን የተማርኩት ነው። ለብዙ ሕጻናት በተደጋጋሚ ሞክሬው አመርቂ ውጤት አግኝተዋል። ምስጋናም ቸረውልኛል። ይህም ቢጠቀሙ ፈላስፋ የያዙትንና የሰሙትን የማይረሱ አንባቢ ይሆናሉ። በተለይ ለልጅ መልካም ነው። ለብዙዎች እንዲደርስ share ማድረግን አይርሱ። መልካም ጊዜ። ኢትዮጵያዊነት ታላቅነት።